ቅሌታም ነህ። እውነት ከአንድ ወንድ የማይጠበቅ ነገር ነበር ስታወራ የነበረው ለአንዲት ሴት። ይኸውልህ ምንም አደረክ ምንም፣ አንተ ማንም የሚሰማ የለም። የአቤልን ቪዲዮ እስከ መጨረሻው አይቻለሁ። እንዳለ የሰራው ውሸት በውሸት ቅሌት በቅሌት ነው የሰራው ማለት ነው። አቤል ውሸታም ነህ። በጣም ውሸት ነው ያወራኸው። ተልከህ ነው ተልከህ ለማስተባበል ነው የመጣኸው። እኛ በአይናችን ያየን ነገር ነው አይደለ? አንተ ዙረ ዙረ ለምንድን ነው በሩታ የምታሳብበው እንዴ? አብራችሁ ለሰራችሁ አብራችሁ ላቦካችሁ አብራችሁን እንጂ መወጣት ያለባችሁ። ለምንድን ነው ሩታ ላይ ደፍድፈ ሁሉን ነገር አታፍርም? ትንሽ ስለ ሩታ እንደዚህ ብለህ ስታወራ አንተ እንደው ጎበዝ ከሆንክ ወንድ ከሆንክ አብረሃቸው ሆነ ማስታረቅ ሲገባ እዚህ ሚዲያ ላይ መጥተህ የአንዲችን ሴት ስም ማጥፋት ምንድን ነው የሚባለው? ምንም ብትሆን ስማ፣ ምንም ብትሆን ሩታ የፈለገ ብትሆንም ሴት ነች። እኛ ከሴት ጎን ነው የምንቆመው። አብርሽ ምን እየሰራ ነው ከጽጌ ጋራ እንዴ? አብርሽ ምን እየሰራ ነው ከጽጌ ጋራ? ለምን ከጽጌ ጋር እሱ አያቆምም? አብርሽን ምስኪን የምትሉ ሰዎች ማለት ነው ይቅርታ አድርጉልኝና አብርሽን ምስኪን የዋህ ነው የምትሉት የዋህ አይደለም። አብርሽ በጣም ብልጥ ሰው ነው። የዋህ አይደለም። ምንድን ነው የዋህነቱ? ምንድን ነው? በጣም ብልጥ ሰው፣ ሁሉን ነገር ያውቃል። ሁሉን ነገር አገናዝቦ ነው የሚሰራው። አብረው ሆኖ አብረው እየጠጡ አብረው እየበሉ ብር እየረጩ አይተን አንተ ለማስተባበል ትመጣለህ። ከዛም አልፎ ተርፎ ደግሞ ሩታን ለመናገርና ሩታን ሰው እንዲጠላት ህዝብ እንዲጠላት የምታደርገው ነገር ምን አይነት ስራ ነው የምትሰራው? ያኔ በአንተ ቤት በቃ ተወዳጅነት ሆነ ሩታን ስለሰደብክ እኛ እሺ ብለን የምንቀበል መስሏል። ይሄ ቅሌት ስራ ነው። ቅሌታም ነህ። እውነት ከአንድ ወንድ የማይጠበቅ ነገር ነበር ስታወራ የነበረው ለአንዲት ሴት። ይኸውልህ ምንም አደረክ ምንም፣ አንተ ማንም የሚሰማ የለም። አንተ በአንተ ቤት እኮ በቃ የሆነ በቃ አስተባብለ አብርሽ ምስኪን አድርገው፣ አብርሽ የዋህ አድርገው፣ ሩታ መጥፎ አድርገህ ነው የመጣኸው። አብሮ እየተዝናኑ እነሱ ወጥተው እሱም ነበረ። በቃ በዚህም ሆነ በዚህ አብራችሁ ነበራችሁ፣ አብራችሁ ነበራችሁ፣ አብራችሁ የነበራችሁትን ነገር ሁሉንም አጠቃለ መናገር ሲገባህ ከዛ ሁሉ ግሩፖች ሩታን ብቻ አውጥተህ ስለ እሷ ብቻ ትለፈልፋለህ። ምን እንድትባል ነው? እኔ ግን አንዳንድ የቡታጅራ ዩቱበሮች ዶላር ዶላር አደንቁሯችሁ ይሁን አላውቅም፣ ብቻ አንዳንድ ዩቱበሮች ግን የምትናገሩትን የምታወሩትን ነገር አታውቁም። በቃ ለዶላር ብላችሁ ራሳችሁን ትሸጣላችሁ። እውነት በጣም ያሳፍራል። እውነት በጣም ያሳፍራል። እንደዚህ አይነት ስራ አብርሽ ተኝቶ አንተ ሄደህ ለምነው አልሄድም ብሎ ድጋሚ አንተ ደወልክለት እና ስትለው መጣ። ምን አይነት ንግግር ነው? የማይጨበጥ ንግግር ሁሉ ስትናገር የነበረው ምን አይነት ንግግር ነው? እውነት የወንድ አልጫ ነህ። በጣም የሚያስጠላኝ በጣም የሚያስጠላ ነገር ስትናገር የነበረው ሩታ ላይ ማለት ነው። ሩታ ማንም ቢጠላትም እኛ እኮ ሩታን እኮ ጣልተናት አይደለም። ሩታ ስራዋ ለምን ከሌላ ወንዶች ጋር ሲስሟት ከሌላ ወንዶች ጋር ለምን ትሰሪያለሽ ብለን ነው እንጂ እኛ ምን ጠላት እኮ ሩታ በሴትነቷ ማንም ሰው እንዲናገራት አንፈልግም። ሩታ ሴት ነች። አንደኛ እኔ ለሴት በጣም ምቆም ልጅ ነኝ። ሴት ልጅም በዚህ ደረጃ እንደዚህ ነች እንደዚህ ነች እንደዚህ አጥላልተ ስትናገር ማንም ዝም የሚልክ ሰው የለም። እሺ አንተ በአንተ ቤት ለማወደድ ነበር ሀሳብክ እንዴ። እኔ በጣም ነው የሚገርመኝ። እግዚአብሔርን ነው የምላችሁ። የሆነ ነገር ይፈጠራል ሴት ላይ የምትለጥፉት ነገር የቡታጅራ ወንዶች ሴት ላይ የሆነ ነገር ሲፈጠር ወዲያው ሴት ላይ ፍቅረኝነት ሲጠየቅ ሴት መጠየቅ አለባት እናንተን። እኔ ብዙ ብዙ ሚስጥሮች አውቃለሁ። ብዙ ብዙ ሚስጥሮች መድኃኒዓለምን ነው የምላችሁ። ብዙ ሚስጥሮች አውቃለሁ፣ ግን አልናገርም። እናንተ ሴት ልጅ ስትመጣ እናንተ ጠይቃ ስለምትመጣ በቃ አሁን እቺ ሩታ በድራማ መልክ ነው እንግዲህ ይሄ ነገር የተፈጠረው። አብርሽን ስለጠየቀችው ብቻ ይሄ ሁሉ ነገር ጠይቀሽው ለምነሽው ምናምን የምትሉ ልጆች ማለት ነው። ምንም ይሄ ለእንትኑ ብላ ነበር ይሄን ነገር ያደረገችው፣ ግን ወደፊት ይሄን ነገር መውጣቱ አይቀርም። አብርሽን እኮ የጠየቀችው ለዩቱብ ተብሎ ነው እንጂ አብርሽን ወይ እሷ ፈልጋ ወይ ምናምን አይደለም። በቃ ዩቱቡ እንዲያምር ሰው እይታ እንዲጨምር subscribe ኣችን እንዲጨምር እንደ ድራማ ነበር ሲጫወቱ የነበሩት። ልክ እንደዚህ እንደ ድራማ እንደሚሰሩብን ማለት ነው። እና ገና ለገና ደግሞ ሴት ልጅ ስለጠየቀች ብቻ ሴት ልጅ መኮርኮም የለባትም። ከጠየቀችም እንኳን ጠየቀችው መጠየቅ ምንም ማለት አይደለም። በቃ በሩታ ተጀመረ እንዲህ ወንድ ልጅ መጠየቅ። አንዳንድ ልጆች አላችሁ ጠይቀሹ በራስሽ ጠይቀሹ በራስሽ እንዲህ ብለሹ ተው። ሴት ልጅ ናችሁ፣ ሴት ልጅ አትፍረዱ። አንዳንድ ልጆች ለምንድን ነው ሴት ልጅ ሆና ሴት ልጅ የምትፈርዱት? አዎ እኔ ሀይሚን አልኩኝ። እኔ ሩታ ብዙ ጊዜ እናገራለሁ፣ ብዙ ጊዜ ተሳድቤ አውቃለሁ፣ ግን በምሰራው ስራ ነው። ግን የዛሬው ነገር ደግሞ አቤል የተናገረው ነገር በጣም ያናድዳል። በጣም ነው የሚያናደው የተናገረው ንግግር እንዴ።
እዛ ሁሉም ሲጨማለቅ ቆይቶ ሩታ ላይ ብቻ ለምንድን ነው የሚዘፈዝፍባት? እነሱ ነበሩ በቃ ምናምን ልክ ራሱን እንደ እንትን አድርጎ በቃ ሲያወራ፣ እንደው አንድ ወንድ ልጅ እንደዚህ ስለ ሴት ሲያወራ በጣም ነው የሚያስጠላው። ትልቁም ትንሹም ተነስቶ ሩታ ሩታ፣ እንደው እናንተ አታፍሩም እንዴ? በራሳችሁ ስሩ። እንደው እኛ ትናንሽና ጥቃቅን YouTuber ኦች ለማደግ ስንል በእነሱ የምንሰራው፣ እውነቴን ነው፣ በእነሱ የምንሰራው ለማደግ ስንል ነው። በነ ሩታም በነ ሀይሚም በታዋቂ YouTuber ኦች የምንሰራው ማለት ነው። ግን እናንተ ታዋቂ ሆናችሁ በራሳችሁ መንቀሳቀስ ሲያቅታችሁ የሰው ስም እየጠራችሁ ትሰራላችሁ። አንተ ወይስ አብርሽን ፈርተህ ነው ስለ ሩታ የምታወራ የነበረው? አብርሽን ፈርተህ ነው ስለ አብርሽ ያላወራኸው? አብርሽ ከጽጌ ጋር ምን አይነት ስራ ነው የሚሰራው ያለው? ለምንድን ነው ሩታ ላይ ብቻ የፈረድከው? ምን አይተህ ነው ሩታ ላይ ብቻ እምቢ አለችኝ ምናምን? እዚህ ጋር መተህ ከምትናገር ከምታወራ አንተ ጓደኛ ነህ፣ best ጓደኛቸው ነህ። ሂደህ ሩታንም ማነው ስሙ አብርሽንም ሰብስበህ መናገር ተቆጥተህ ማስታረቅ ሲገባ እዚህ ጋር መተህ ሩታን ጥላቻ የምትዘራ ለምን? ጥላቻ የምትዘራባት ምን አደረገች? ደግሞ እኮ ሰው ግዴታ የለበትም እኮ፣ ግዴታ የለበትም። ተረጋግታም ልትታረቅ ትችላለች። ግን እነሱ አልተጣሉም። ምንም ነገር ጸብ የላቸውም። አንተ የመጣኸው አንደኛ ለማስተባበል ነው፣ ለማስተባበል በሩታ ሁሉ ነገር እንዲሳበብ እንጂ እነሱ ምንም ነገር መሀላቸው ላይ ምንም የተፈጠረ ነገር የለም። ይታወቃሉ እርስ በራሳቸው፣ ዳኒም ሆነ ጽጌም ሆነች አብርሽም ሆነ ሩታም ሆነ ይታወቃሉ። አብሮ ሲጠጡ አብሮ ሲጫወቱ ነበር። ግን ያናደኝ አንተ ነገር አብርሽን ለምኛው እምቢ ብሎኝ አጋጣሚ እነሱ ያሉበት ቦታ ሂጄ ምናምን ጠርቼው ምናምን። ኧረ ይደብራል እንደዚህ አይነት ንግግር በእናትህ በጣም ይደብራል። ከተናገርክ ሁለቱንም መናገር ነበረብህ። ከተቆጣ ሁለቱንም መቆጣት ነበረብህ። አንዱን ለይቶ ነጥሎ የመናገር የመሳደብ ይሄ ሱሰኛነት ነው። ይሄ ሱሰኛነት ነው። ይሄ ዶላር ወዳድነት ነው። ይሄ የሰፈር ልጅ ስለሆነ ነው አብርሽን ሳትናገር ሩታ ላይ ሁሉን ነገር የደፈደፍከው። እረፉ በቃ ካሁን በኋላ ማርያምን ካሁን በኋላ የሩታ ጎን ነው የምቆመው። አንድ ሰው ሩታ ቢናገር እኔ መጥቼ ዝርጥጥ አድርጌ ነው የምናገረው ማለት ነው። ሩታ መናገር ባለባችሁ መልክ ነው እንጂ መናገር ያለባችሁ እሷን የሚጠላ ቃላት አትናገሩ። ሴት ልጅ ነች፣ ምንም ብትሆን ሴት ነች። እኔ ከሴት ጎን ነው የምቆመው ምንም ይሁን ምንም ማለት ነው። ስለዚህ ለአቤል ይሄ መልእክት እንዲደርሰው like፣ share፣ subscribe እያደረጋችሁ ለአቤል እንዲደርስልኝ አድርገ አታሽቃብጥ በሉት። አሽቃባጭ